ሰላም ሰላም ብያለሁ። ሰላም ለሚዲያ ሰዎች፣ እኛ በፈጠርነው ነገር ተጠምደን የኑሮ ካርታ ለጠፋብን ይገርማል። አዎ ይገርማል። ሰው ዝም ብሎ ይኳትናል። ለራሱ ሳይነቃ በጊዜያዊ ስሜት ደንዝዞ ስለ ራሱ ሳያውቅ የነቃ መስሎት ዝም ብሎ መኖር። አዎ ዝም ብሎ መኖር። ምክንያቱም ይህች ዓለም ካሰብንባት ለማሳበድ ምንም አታመነታም። ሐሳብና ጭንቅ እየዘራች ሰላምን ከምትነሳ ባይታሰብስ ዝም ብሎ ተመሳስሎ መኖር ሳይሻል አይቀርም። ይገርማችኋል። ከነጋ ፈጣሪዬን አመስግኜ ወደ ቢሮዬ ገባሁ። ማንም ስላልነበረ ቀለሜን ለማስተፋት ወረቀት መፈለግ ጀመርኩኝ። ስለምን እንደምጽፍ ምንም አላውቅም። ነገር ግን ወረቀቴን አግኝቼ ወንበሬ ላይ ቁጭ አልኩ። ስለ ሰው አሰብኩኝ። ከውስጤ ጋር ትንሽ አወራሁ። ጥያቄ በሐሳቤ እየጠየቅኩኝ ውስጤ በሐሳብ ጭልጥ አለ። ልክ ከሐሳቤ እንደተመለስኩ አንድ ነገር ውስጤን ጠየቅኩት። ሰው ግን ዓላማ አለው? ጊዜ በከፋበት ዘመን ተወልደን አሳሳች ትውልድ ውስጥ ኖረን ዓላማ አለኝ የሚል ካለ ይገርመኛል። ዘመኑን ማማረር ጀመርኩ። ለምን ቢባል እኛ በፈጠርናቸው ነገር መገዛታችን ፍቅር እንዲጠፋ ዘመኑን እና ሰውን ስመለከተው የዘመኑ ሰው የመስዋዕት ትውልድ ነን ልበል። ለምን ቢባል ሰው አስተሳሰቡ ተነጥቆ ሰው በሰው ሲጨካከን መልካም ነገር መስራት እንደ ፋራ በሚያስቆጥርበት ዘመን መፈጠሬ በጣም ግርም እያለኝ ሰው በኢንተርኔት ልቡ ጥፍት ብሏል። ይገርማችኋል። ሰው ከሰው ጋር ከመሆን ይልቅ በድን እኛ በፈጠርነው ነገር ናላውን ቢያዞር ይመርጣል። አው ይመርጣል። ለምን ቢባል እውነታን መጋፈጥ ስለማይችል፣ ከራሱ ጋር መነጋገር እንደ ጭንቅ ስለሚወስድ። እስቲ ስንቶቻችን ነን በቀን ውስጥ ስለ ራሳችን ቆም ብለን ጊዜ ሰጥተን የምናስብ? ለማንኛውም ቤት ይቁጠረን ባይ ነኝ። አመሰግናለሁ።